ደህና አደርሽ ቤቲ።
እንዴት አደርክ ዲዲ?
እ? አንቺ ደርቤ ደርቤ አጥናፋትኝ ደሞዝ እየከፈልኩሽ እንኳን አንቺ፣ ኧረ ዲዲ።
እሺ እንዴት አደርክ ደርቤ?
ምን ሰላም አለ እባክሽ።
ምን ነው?
አንቺ ምን አለብሽ? የታጠበ ትለብሻለሽ፣ ጥሩ ትለብሻለሽ፣ ጥሩ ትበያለሽ፣ የቤት ኪራይ የለብሽ።
ልቀቃሉ እንዴ?
ከጠንቋይ ጋር እየሰራውን በምን ይለፍል? ሳቂ። አንቺ ምን አለብሽ? ፌስቡክ ቲክቶክሽን tap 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 ታደርጊያለሽ። ደሞዝ ሲመጣ ልምቦጭሽ ጣያ። ምን ታየኛለሽ? አሁን ቁርስ በልተሻል?
ኧረ አልበላውም።
ብትበይም አታስመሰግንም። የአፈር ያስበላሽ። የባለፈው ሶስት ሶስት በላሽ ቆቆር 30 ብር ነው የከፈልኩት። እሱም ይቆረጣል። አሁን ለእኔ ሁለት ቆቆር፣ ለአንቺ አንድ ቆቆር፣ አራት ቆቆር አለብሽ ማለት ነው።
እስኪ ዛሬ ደህና ቁርስ እንብላ ደርቤ።
ሚሊሻችን ሚሊሻችን።
የደላው።
አረ ተው፣ አንዳንዴ እንኳን ተመስገን በል።
ኧረ እኔ በአንተ አላማረርኩም። ሁሌ እያመሰገንኩ ነው። የግድ አንተ መስማት አለብን።
እሺ ለማንኛውም አሁን የት ሆነህ ነው ታዲያ?
ስራ ፍለጋ።
አባረሩ እንዴ? ማለቴ ስራ ለቀክ እንዴ?
ኧረ አልለቀኩም። የግል ሀብታም ማሳደግ ሰልችቶኝ ነው።
ማለት አልገባኝም፣ ግልጽ አድርገው።
የራሴን ቢዝነስ ለመጀመር የሆነ አማካሪ ጋር እየሄድኩኝ ነው።
እኔንም ታስታውቂኛለሽ ሚላ?
እሺ ለማንኛውም የሆነ ቦታ ላይ ስወጣ እደውልልሃለሁ።
እሺ በቃ ሚላዬ፣ በቃ ቻው። እሺ ስንት ኪሎ ሜትር ሰው አቋርጦ መጥቶ እዚህ ሀብታም ይሆናል። እኛ እዚህ ቁጭ ብለን ከድህነት ጋር። አይ የከተማ ልጅ፣ የከተማ ልጅማ የሆነ ነገርማ ተደርጎብናል።
እንዴት እንደዚህ ትያለሽ? አንቺ እንደዚህ ይባላል እንዴ? እንዴት እንደዚህ ትያለሽ?
ድግምትና መተት ትሰራላችሁ ሲለኝና ምን ልበለው?
ታዲያ የፈለገ ድግምትና መተት እንዴ ምንም ብንሰራስ ምንም እየሰራን አይደል እንዴ? አንቺ ማዋለድ መግረዝ ሁላ እንሰራለን እያልን አይደል እንዴ? አሁን በቅርቡ ምንድን ነው አስክሬን ቀብር አስፈጻሚ እንሰራለን አላ? እንዴት እንደዚህ ይባላል? እኔ ደሞዝ እኮ አምጥቼ የምሰጥሽ እኮ እንደዚህ እየተሯሯጡ ከላይ ታች እየሄድኩ እኮ ነው የምሰጥሽ። ምን ታፈጫለሽ? አልችልም የሚባል ነገር የለም አላልኩሽም? ገንዘብ እስካገኘ ድረስ ምንም ነገር ሰው ማስገደል ሁላ ካለብን አስገድላለሁ። እንዴት ነው እንደዚህ የምትይው?
እሺ ከዚህ በኋላ አስተካክላለሁ።
እሺ ትላለች። እኔ እኮ ገንዘብ በዚህም በዛም ተሯርጬ ካላገኘሁ እኮ ደሞዝ ልከፍልሽ አልችልም አይደል እንዴ?
እሺ እኮ ከዚህ በኋላ አይለምደኝም። በቃ።
ከዚህ በኋላ አይለምደኝም ትላለች። ይኸውልሽ አንድ ነገር ልንገርሽ ቤተልሔም፣ እኔ አሁን ከ customer ጋር ሳውራ busy እንደሆንኩ ትደውያለሽ ማለት ምን ታፈጫለሽ? አላነሳውም አላነሳውም እኮ ስልኩ አነሳና የቆጡ ባጡን አወራለሁ። እንዳስቂ ታዳሽ አወራለሁ፣ ምን እላለሁ። ገብቶሻል? Busy መሆን አለ ደግሞ ስራችን እንደዚህ አይደለ? እሺ ለማለትማ አንደኛ ነሽ። አሁን ለማንኛውም ታች ነኝ ያለሁት፣ ታች ወርዳለሁ። Customer ከመጣ ደውዪ ማለት missed call አድርጊልኝ እንደለመድሽው።
እሺ።
አሁንም እሺ ትለኛለች እንዴ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ወይ ደርቤ ዛሬ ደግሞ ተነስቶበታል።
እሺ ሱዚ እንዴት ነሽ?
አለሁልህ ሚኪ።
ደግሞ አምሮብሻል። ቱቱ ከአይን ያውጣሽ።
ማማር ብቻ ምን ዋጋ አለው ብለህ ነው ሚኪ?
ማለት አንቺ የማይከስር ሱቅ አለሽ፣ ግብር አትከፊ፣ ባት የለብሽ። እኛንን እንጂ እዚህ ቁጭ ብለን የምንኳት ነው።
ነፍስ ያለው ሰው የት አለ ብለህ ነው? ለዕለት ጉርሻ ብቻ እኮ ነው።
እሱንስ ማን አየብሽ?
እሱማ ለልብስ፣ ለቤት ኪራይ፣ ለራይድ የሚሆን እኮ ሞልቷል።
አሃ አንቺ ትልቅ የአበባ እርሻ ያለው ሰው ነው የምፈልጊው ማለት ነው?
አዎ፣ የምታውቀው ሰው አለ እንዴ?
አይ የለም፣ ግን አንድ ጓደኛዬ ባለፈው የሆነ ደላላ አለ ምናምን ነገር እያለኝ ነበረ።
አሁን አገናኘኛ።
ችግር የለውም፣ ጓደኛዬ እንዲያገናኝሽ አደርጋለሁ።
እሺ ስልክ ቁጥሩን ስጠኝ።
እንዴ ጣጣ የለውም አልኩሽ እኮ አሁኑኑ አገናኝሻለሁ።
ኧረ በእናትህ ደውልለት። እንደዚህ አይነት ትኩስ ወሬ የት ይገኛል?
አረ ሱዚ አትንገብገቢ።
የምን ጊዜ መስጠት ነው? ነገርና አሁኑኑ መግደል ነው።
እንዴ ሱዚ ተረጋጊ እንጂ።
ይኸውልህ ሚኪ፣ እኔ አልፋታህም።
እኔ የምልሽ ለእኔ የምትሆን አሪፍ ይዞታ ላይ ያለች sugar የለሽም?
ለምን አከራይን አጠብሳት?
እንዴ መች ነገርሽኝ? አንቺ እንደዚህ ብለሽኝ እኔ እምቢ ብዬ አውቃለሁ?
አንተም የኔን ጨርስ፣ እኔም ያንተን ገልልሃለሁ።
Deal አረግም ማለት ነው።
Deal አረግን።
ካልሆነማ ኢትዮጵያ ውስጥ በዚህ በአቋራጭ መንገድ ካልተለወጥን በየትም መንገድ ልንለወጥ አንችልም።
ሚኪ፣ እኔም እኮ እሱም ብዬ ነው።
እንዴት ነው?
ይመስገን።
ሰላም ነው።
ይመስገን።
ቤተሰብ ደህና ናቸው?
ደህና ናቸው፣ እግዚአብሔር ይመስገን።
ተመስገን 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 ነው። ወደ ስራ ከመግባታችን በፊት ስም ማን ነው?
ስሜ ሚሊሻ ይባላል።
ሚኒሻ?
አዎ፣ ሚሊሻ ይባላል።
ክላሽ ይዘሃል እንዴ?
አረ አልያዝኩም ጌታዬ፣ አልያዝኩም።
እንዲሁ አንተ ባልጠፋ ስም ሚኒሻ ይሉሃል። ቤተሰቦች ምንም ቢጠሉ ነው እንደዚህ አይነት ስም የሰጡ?
አባቴ የአካባቢ ሚሊሻ ስለነበር ለዛ ነው ሚሊሻ ተብዬ ወጣ።
ማስታወሻ ነው።
ማስታወሻ ነው ሚሊሻ ብለው ያወጡልኝ።
እና አሁን ምን እንርዳ?
እንደው ጌታዬ ሀብታም ማሳደግና ሀብታም ጋር መስራት ሰለቸኝ።
ሀብታም ማለት ምን ማለት ነው? ሀብታም ማሳደግ ማለት?
ግለሰብ ጋር ተቀጥሮ መስራት ማለት ነው ጌታዬ።
አሀ፣ የራስን ስራ መስራት ፈልገህ ነው?
አዎ ጌታዬ፣ አዎ።
ይቅርታ። Hello፣ ማን ልበል? አዎ ነኝ። አዎ። ድግምት፣ መተት፣ አዎ፣ መስተፋቅርም እንሰራለን፣ መስተፋቅርም እንሰራለን። አዎ፣ ግን ይህ ነገር እኮ በስልክ የሚሆን አይደለም። ለምን መተሽ አንነጋገርም? እሺ፣ አለው አለው። ክፍት የስራ ሰዓታችን ከጠዋቱ 12 ሰዓት እስከ ሌሊቱ 6 ሰዓት ነው የምንሰራው። እሺ። የዘንድሮ ሰው እኮ ተቸግሯል።
አይ ወንድ ሲተዋቸው መከራ፣ ሲተዋቸው መከራ። ወንድ ልጅ ብር ከሌለው አላቂ ዕቃ ነው። ለምን ነው የሚጨቀጭቀኝ? አይገባውም እንዴ ይሄ ልጅ?
ቀልደኛ ነህ። አሁን 1 ሚሊዮን ብር ምን ያደርጋል?
ማለት ጌታዬ?
ምንድን ነው ያልገባህ? ገንዘባችን እኮ እንደ ተቃዋሚ ፓርቲ ተፍረክርኳል እኮ፣ ዋጋ የለውም እኮ።
ግን እውነት ነው ጌታዬ። ግን ያው እንደው ስራ ለማንቀሳቀስ ግን አያንስም።
እሱማ እውነት ነው። ግን ታዲያሽ ለምን እዚህ መንገድ ላይ እርጥብ ቤት ቡና ጠጡ ምናምን ለምን እንትን አትልም?
በ1 ሚሊዮን ብር?
በ1 ሚሊዮን ብር አዎ። እሺ ካልፈለግክ ቡና ጠጡ ምናምን ካልፈለግክ አርከበ ጋር ተከራይተህ ሽሮ ቤት ምናምን ለምን አትከፍትም?
ኧረ እንደው አሁን ሌላ አማራጭ ፈልጉልኝ ጌታዬ።
ወይ ደግሞ እሺ የተወሰነ ብድር ምናምን ፈልግና ዳቦ ቤት ለምን አትጀምርም?
ከምግብ ሌላ ነክ እስቲ።
የሆነ ትንሽ እውቀት ምናምን ቢኖር እኮ የሆነ ነገር እንፈልግ ነበረ። ደግሞ ብሩ አነሰ፣ ሚሊዮን እኮ በቃ ስም ብቻው ነው እኮ።
እንደው ጌታዬ ድሀ የኔ ቢጤ መሀይም የሚሰራው ስራ የለዎትም?
ቆይ እስኪ ምን አይነት ጣጣ! ለምን ማሳጅ ቤት አትጀምርም?
እሱ ደግሞ ምንድን ነው ጌታዬ?
ማሳጅ ቤት ማለት ቅንዝራም ወንዶች ከቆንጆ ሴቶች ጋር ግብረ ስጋ የሚፈጽሙበት ድርጅት ማለት ቆንጆ ነው።
እንደዚህ አይነት ስራማ እንደውም እግዚአብሔርም አይወደውም፣ ብሩም በረከት የለውም ጌታዬ።
በረከት የለውም። በረከት ስምኦን ነው። በረከት ካለኛ ነህ አንተ። እስኪ ብሩ ይምጣና አይበረክት። እውነትም ነው ሚኒሻ።
አይ ጌታዬ ቀልደኛ ኖት። ኑሮ እንደዚህ ካልሆነ መቼ ይገፋል ብለው ነው በዚህ በዛ ካልተሯሯጡ።
Hello፣ አቤት እህቴ፣ ምን ልርዳሽ? አዎ፣ ሉፍታንዛ ትኬት ቢሮ ነው። ችግር የለውም እህቴ። ኢኳዶር ሁለት ትራንዚት ነው። አርባ ምንጭም ችግር የለውም። ቡርኪና ፋሶም ጀምረናል። ቡርኪና ፋሶ፣ የቡርኪና ፋሶ ድግም ታሪፍ ነው። ቡርኪና ፋሶም እንትላለን። አዎ። ሰላም ወይ፣ ሰላም ወይ። ኢኳዶር ስደት እዛ ከሄዳችሁማ በቃ ችግር አለ ማለት ነው። በቃ የሀገራችን ሰው ኢኳዶር ከሄድክ እኮ ማለት በቃ የሚገርም ነው። እኔ አሁን ባለፈው ኢኳዶር ደርሼ ከሞት ነው አምልጬ የመጣሁ።
ምን የቸገረው እንኳን ሌላም ያደርጋል። ምን እንዴ ከባድ እኮ ነው በጣም።
እኔ የምልህ ጌታዬ፣
እንዲህ ብር ብቻ ይከፈል እንጂ አንተ የፈለግከውን የፈለግከውን። እኔ አሁን ባለፈው ሊቢያ ብጥብጥ ነበር አይደል? ልክ ያሉ ልጆቹ አልተመለሱም አሉ። በሱዳን፣ ደቡብ ሱዳን፣ አሁን ደቡብ ሱዳን ብጥብጥ ሳይኖር እዛ ልክ ያለው፣ እዚህ አሁን ቅርብ አርባ ጉጉ ልክ ያለው፣ አርባ ጉጉ ብጥብጥ ነበር። እዛም አርባ ጉጉ እነሱ እንትን ነው ተገሏል መሰለኝ አልመጡም። እዛም እልካለሁ ከፈለክ።
ቅድም ጌታዬ መስተፋቅርና መተት ድግምት ትሰራለሁ አላሉም እንዴ? የሰማሁ መሰለኝ።
አዎ ከፈለክ የሰላቢም ይሰራላል።
ኧረ እባክህ ጌታዬ፣ እንዴት ነው?
እሱማ አዲስ ሂሳብ ያስከፍላል፣ ሌላ ተጨማሪ።
እሺ ጌታዬ እከፍላለሁ። እንደው ሚስጥር ሆነና እንደው በስልክ ብናወራ ይሻላል።
ይቻላል ይቻላል። እንደውም እሱ ጥሩ ነው፣ በጣም ጥሩ ነው።
እሺ ጌታዬ፣ ከቤተሰብ ጋር ተማክሬ አንዱን የስራ ዘርፍ እመርጣለሁ።
ምንም አያሳስብም።
እሺ ጌታዬ፣ እሺ አመሰግናለሁ። እሺ።
እና የሰላቢና መተቱን ታውቁ እንዴ?
ጌታዬ፣ ዋናውን ነገር ረስቼ እንዴት እረሳለሁ? ዋናው ነገር እንዴት እረሳለሁ?
ዋናው ነገር እሱ መተትና ድግምቱ። አሁን የአገልግሎት ክፍያ።
የአገልግሎት
ክፍያ ምንድን ነው? 60 ብር።
ጌታዬ፣ ብዙ ሀሳብ ስላለብኝ ረስቼው ነው። በጣም ይቅርታ፣ ረስቼው ነው። በጣም ይቅርታ።
እሺ።
በዚህ በራይድ ሂድ።
እሺ እሺ ጌታዬ።
አይጠፋም አይደለ?
አይጠፋኝም። አመሰግናለሁ። እሺ ጌታዬ።
እየደወልክ ጠይቀኝ።
እሺ እጠይቃለሁ። እሺ አመሰግናለሁ።
እንዴ ደርቤ፣ ምን አለ እስኪወጣ እንኳን ብትጠብቀው።
ሰውዬው ውጣ፣ አንቺ ምን እንዳደረግሽ ቡዳ። በይ አሁን ይሄ ባለፈው የበላሽ ቆቆር አለ ሞልተሽ ክፈይ።
ሀሎ ሀሎ ሀሎ፣ ሱዛናዬ።
አቤት፣ ማን ልበል?
ዳኒ ነኝ፣ ዳኒ ነኝ እኮ። ስልኬን አላነሳ ስትይኝ እኮ አዲስ ሲም አውጥቼ እኮ ነው የደወልኩልሽ።
ዝም ብለህ ነው የደከምከው።
አረ ላንቺ ከዚህም በላይ ብሆን እኮ አይቆጨኝም።
አይደል?
እማማ ትሙት ሱዛናዬ፣ እንዴ በእኔ እኮ በጣም እኮ ነው የምወድሽ።
እማማ የማይሞቱ አንተም አትልፋ።
ማለት ስትይ?
እኔ life ኤን የሚቀይርልኝ ወንድ እንጂ ይሄ ፍቅር ምናምን እያለ የሚጃጃልብኝ ወንድ አልፈልግም። በቃ ለምሮ የማይገባ ለምሮ ማትወኝ? በቃ ተወኝ። ለምሮ የማይገባ ማነው ይሄንን ደግሞ የፈታብኝ? ምስማ።
ሄሎ ሄሎ ሄሎ፣ ዘጋሹ።
አዲስ አበባ ብለው ብለው ሽንት ቤት ሊያከራዩኝ፣ ሽንት ቤት ደግሞ 2000 ብር በ2000። እኔማ አይበለኝ ይበለኝ፣ የራሴ እጄን ያገኘሁት ኮንዶሚኒየም ለቅቄ መጥቼ እኮ ነው ጠግቤ። ወይ ግራ ነው እኮ 2000 ብር ሽንት ቤት በ2000 ብር። ኧረ በስመ አብ፣ ኧረ በስመ አብ። የት እንዴት ነው የምንኖረው? እንዴት ነው የሚኖረው አሁን? በስመ አብ። ኧረ
እኔ የምልሽ ቆንጆ ይቆያል እንዴ?
አይ ሻይ ቡና ሊል ወጥቶ ነው። ደውዬለታለሁ፣ እየመጣ ነው።
አይ ነው እንደዛ ከሆነ ችግር የለውም፣ ብዙም አይቆይም አይደል?
አይቆይም። እስከዛ ምን ይምጣልህ፣ ሻይ ወይስ ቡና?
No ሻይ አመሰግናለሁ። አሁን ቅርብ ጊዜ ነው የወሰድኩት።
እሺ።
እንዴ እሺ ትይኛለሽ? አንዴ እንኳን አታከደረድሪኝም እንዴ?
እሺ ምን ይምጣልህ?
አይ ነው ስቀልድ ነው፣ እንዲሁ ለጨዋታ ያክል ነው።
ጤና ይስጥልኝ።
ጤና ይስጥልኝ። አለሁ።
ሰላም ነው?
እግዚአብሔር ይመስገን።
እንትን የሚከራይ ቤት አለ ምናምን ብሎኝ ነበር።
አለ። ባለትዳር ነው ወንደ ላጤ?
አረ እኔማ ወንድ ላጤ ነኝ። ማለት ያው አሁን ግቢም ሰው ንጹህ ነው፣ ደስ ይላል፣ አየሩም ምናምን። አግብቼ ወልጄ እንደናንተ አይነት መልካም ጎረቤት አፍርቼ መኖር ነው የምፈልገው።
እንደዛ ከሆነ ና ላሳየሽ።
እና እንጂ ምን ነው?
እሺ እንዳለ ልከራየው እንዴ ነገር?
እና እሺ በቃ ላሳየህ።
እሺ እሺ። አለ እንጂ እዚህማ ሽንት ቤትም ቢሆን እከራያለሁ እንጂ።
ይሄ ነው ቤቱ።
ቤቱ ይሄ ነው ቤቱ። እኔ እኮ የሚከራይ ሻወር አለው ሽንት ቤት አለው ሲሉኝ እኮ ሰምቼ ነበረ።
ትለብሰ የላት ትከናነበው አማራት አሉ።
ማለት?
በገዛ ቤቴ ብተርት ማን ይከለክለኛል?
እንዴ? አረ እውነት ነው እውነት ነው። እሱማ ማን ይከለክልሻል በገዛ ቤትሽ?
ሳበው ሳበው አባቴ ውጣ።
ቀላል ስበዋለሁ እንዴ? ቀላል ቀላል ስበዋለሁ ስበዋለሁ። እንዴ ባዶ እጄን ከምመለስ ለምን አንቺን እንዳለ አለከራየሽም?
ምን ለማለት ፈልገ ነው?
አረ አይደለም፣ አረ ደህና ምንም ማለት ደስ ይላል ማለት ነው። አረ አትኮሳተሪ።
ሙች ድንግል ነኝ። የምሬን እኮ ለምንድን ነው የምትስቂው?
ወይ ጉድ ወይ ጉድ ወይ ጉድ! አንቺ ገና እግሬ ከመውጣቱ ቢሮን ፔንሲዮን ታደርጊዋለሽ?
አረ customer ነው።
ጥሩ ለውጥ ነው። በጣም ጥሩ ለውጥ። Customer እየሳምሽ ማስተናገድ ጀመርሽልኝ ማለት ነው።
አረ አልሳመችኝም።
መተሻሸትም እኮ ከመተሳሰብ አይነት ይሄ እኮ ትልቅ international የድለላ ቢሮ እኮ ነው። ወንድሜ የ customer ቦታ እዚህ ጋር ነው። አንቺና እኔ የደሞዝ ዕለት እንገናኛለን። ቆይ እንደውም በ150,000 ብር ምንድን ነው የሚሰራው? ኃጢአት ልታስገባኝ ካልሆነ።
ያው አንተ ጋር እኮ መፍትሄ አይጠፋም ብዬ እኮ ነው።
ቆይ እኔ የምልህ ተከራይተህ ነው የምትኖረው ወይስ ከቤተሰብ ጋር ነው?
አረ እኔ ከቤተሰብ ጋር ነው የምኖረው።
ታዲያ 150,000 ብሩን እየበላህበት አትኖርም?
አረ እኔ በራሴ ሰርቼ መለወጥ ነው ፈልገው።
በ150,000 ብር ልትለወጥ?
አዎ ምን ነው?
ቤተሰቦች ይዞታቸው እንዴት ነው? ማለቴ እድሜያቸው እንዴት ነው? ምን ያህል ነው?
ያው ከአያቴ ጋር ነው የምኖረው።
በ150,000 ብር እየበላ እየጠጣ አያትህ ሲሞቱ ለምን ቤቱን አትወርስ?
አረ ራሱ ድፍት በል። እኔ በራሴ ተለውጬ መኖር ነው የምፈልገው።
ደደብ፣ የከፈለውን ብር መልሽለት። የዚህ ብር መብረቅ ነው የሚያስመታ። ስጪው። አረ በእናትህ አታፈጥብኝ። ብርን ይዘህ ንካው፣ ውጣ ወደዛ።
አትስደበኝ ወንድሜ፣ ስነ ስርዓት ያዝ። በይ ቆንጆ፣ ደውልልሻለሁ። እሺ እንደዋወላለን።
ስልክ ተለዋውጣችኋል እንዴ? በልበለ ስልክ ከተለዋወጣችሁማ የአገልግሎት ብሩን መልስ። ስጣት። ታገኛት መስሏል። አሰድብኝ፣ እድሜ ላንቺ አሰድብኝ። የተከበረውን ድርጅት እኮ ነው ያሰደብሽው።
Hello hello hello
Hello። አቤት አቤት።
እንደው ገንዘብ የሚያስገኘው የትኛው ነው?
አዎ አዎ አወኩ። እንትን የመተቱን አይደለ እንዴ?
አዎ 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 አዎ።
እና የምትፈልገው የሰላቢውን ነው የመተቱን ነው? አይ እሱማ ዋናው እኮ ገንዘብ የሚያስገኘው የሰላቢው እኮ ነው።
እሺ፣ ኧረ እባክህ እሱ ይሁንልኝ። እሺ።
ምንም ችግር የለውም። ለከተሞች ሀብታም የሚሰራ አንድ ቆንጆ ጠንቋይ አለ፣ እሱ ይሰራልሃል።
እና መቼ ልምጣ? እሺ መቼ ልምጣ?
ነገ ከቀኑ 7 ሰዓት ና።
እሺ አመሰግናለሁ። ከብር ውጭ ታዲያ ምን ያስፈልጋል ታዲያ?
ጀለቢያ ተለብሶ ስለሚገባ ጀለቢያ ቢኖር ጥሩ ነው። ካልሆነም እንከራያለን፣ ችግር የለውም።
እሺ እሺ።
መቼም አገናኝቼ እኔንም አትሰልበኝም።
አረ ጌቴ ባለውለታ አይደሉ እንዴ? አረ እንደው ቢሆን እንደው ከሳለሁ እንጂ አረ አያሳስቦት አያሳስቦት።
ቀልደኛ ነህ አንተ። ቀልደኛ። በል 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 በል፣ ቻው ቻው።
እሺ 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 እሺ፣ አመሰግናለሁ። እሺ እሺ።
አሀ የስራ ማስኬጃ ካፒታልሽ ውበትሽ ነው።
አዎ በቂ አይደለም?
አረ ይበቃል። 10 ሚሊዮን ይዞ ከሚመጡ ሰዎች ያንቺ ውበት በቃ ያንቺ ውበት ውበትሽ ገዳይ ነው። እውነት እኔ እንደዚህ ተማርኬ አላውቅም።
እና ምን አሰብክ?
የማስበው ያው ሁለት ነገር ነው የማስበው።
የማያዳክም ቢሆን ደስ ይለኛል።
ኧረ አያደክም።
እሺ።
ምን መሰለሽ ቆንጆ፣ የመጀመሪያው እንትን ፊልም actor ተዋናይ መሆን።
እሱ ጥሩ ገቢ አለው እንዴ?
አይ ምን ያው ገቢው እንኳን ከሽቶና ከልብስ መግዣ ምናምን ያለፈ አይደለም።
እና ህይወቴን ካልቀየረው ምን ያደርግልኛል?
እውቅናሽ ያው ህይወትሽን ይለውጣል። ያው በግፍ የተሰበሰበ ብር መጣ ያጣ እንደ ሀብታም እጅሽ ላይ ገብቶሻል አይደል?
Okay ጥሩ።
እንደ አንቺ ፊልም ሰርተው ተከፈላቸው መሰለሽ እንዴ ቤት ምናምን ባለ 10 ሚሊዮን መኪና የሚያደርጉት?
እሺ ገባኝ። ሁለተኛውስ?
ሁለተኛው ደግሞ ምን መሰለሽ የኔ ማር፣ ደም ግፊት፣ ስኳር፣ የኮሌስትሮል እሪ ያለባቸው ሀብታሞች በቅርቡ የሚሞቱ እነሱን አገናኝሻለሁ። ያው
በቃ በሁለቱም ስራ ተስማምቻለሁ።
ሁለት ስራ ደስ ይለኛል። ለአንቺም የዘነበው እኮ ለእኛም ያካፋል እኮ አይደል? አንቺም አትይኝም።
አያሳስበህ፣ account ስጠኝ።
አካውንቴን በቃሌ አላውቅም። በቃሌ የኛ የደላላ ነገር እኮ በቃ እዚህ ላይ ያለ አካውንቱ።
ገባ አይደል?
አዎ ገባ። በጣም ነው የማመሰግነው።
በቃ አዘጋጅተህ ደውልልኝ።
አረ ምንም ችግር የለውም ቆንጅዬ። ማታ ማታ ነው የምደውልልሽ። ማታ ማታ እውነት ማታ ነው የምደውልልሽ።
በቃ ደውልልኝ። Bye።
ወይ missed call ላድርግልሽ ትደውያለሽ?
ኧረ ደውልልኝ፣ ችግር የለውም።
በቃ
ቻው በይ።
አቤት ጠረን፣ አቤት ጠረን! እንደ አንቺ አይነት እንደ ሶስት customer ቢኖረኝ፣ እንደ አንቺ አይነት ሶስት customer ቢኖረኝ ያልፍልኝ ነበር። አለች አለች እንደዚህ ይሄ ሽቶ ጠረኗ የሚያምር ይችኛዋ አለችልኝ። እኔ እንደ ቡዳ ቀበርቾ ተቀብታ የምትመጣ ክፉ እንኳን በ account የከተተችልኝ እንጂ እቺ ቡዳ ብታኝማ በቃ።
አይ በእውነታው የእውነት ለቁም ነገር ነው የምፈልግሽ። እውነተኛ
የምትፈልጉትን እስክታገኙ ነው።
በዚህ ጉዳይ ላይ ከዚህ በፊትም ጥሩ ታሪክ የለኝም እና አሁን ላይ የሚያስዋሻኝ ነገር ምንም የለም። እኔ በእውነታው ለቁም ነገር ነው የምፈልግሽ።
እስኪ ለማንኛውም እናየዋለን ሁሉንም ነገር።
ያለውን ነገር ተረጅ፣ እውነተኛ ነገር ነው የምፈልገው።
ችግር የለውም።
እኔ የምልህ እኔ ወንድም እዚህ ሰፈር ነህ?
አይደለሁም።
ማን የሚከራይ ቤት ምናምን ፈልጌ ነበር። ሰፈር ፈረሰ፣ እኛ ጋር ላይ ሰፈር ነበርኩ ፈርሶ ነው እና የሚከራይ እንዴ የኔ ጉድ ነሽ እንዴ?
ትተዋወቃላችሁ ሁለታችሁ?
አለቃዬ ነው።
እኔ ለአንቺ ደሞዝ ለመክፈል እንደዚህ ከላይ ታች ላቤን ጠፍ እያረኩ አመጣለሁ። አንቺ እዚህ አሸሸ ገዳሚ ትልኛለሽ።
አይደለም እኮ አልገባህም።
ምንድን ነው አይደለም? ባለፈው ጠንቋይ አረግሽኝ አይደል? ጠንቋይ ሆኜ አልነበረ? ባለዛር አረግሽኝ፣ ምን ሟርተኛ አረግሽ፣ ስንት ነገር እየሰራሁ እንደዚህ ባለፍ አንዴ ባለ ሐኪም ሆናለሁ። አንቺ እዚህ አሸሸ ገዳሜ ትልኛለሽ። እና ቆይ አሁን ኮሚሽን እንዳይከፍል ቢሮ እንዳታመጪ ነው እዚህ በደጅ በደጅ የምትጨርሽው። ባለጌ ባለጌ ነሽ አንቺ። ደግሞ ደሞዝ ጨምርልኝ፣ አነሰኝ አነሰኝ ደሞዝ አነሰኝ። ያሳንስሽ መድኃኒዓለም።
ቆይ ቆይ ከአንተ ጋር
ኧረ እኔ አንድ ነገር ልንገር ወንድሜ፣ እኔ በዘርፈ ብዙ ባለሙያ ነኝ። እቺ አትሆነ። በዛ ላይ ደግሞ ልጅ አላት።
እንዴ
አንዱ ልጇን ጥላው ነው።
ደርቤ ምንድን ነው የምትለው? እውነት ይመስለዋል እኮ በእናትህ።
ኧረ ዝም በይ ወደዛ፣ እውነት ይመስለዋል ትላለች። ቢሮ ትመጫለሽ አይደል? የ15 ቀን ደሞዝሽን በቃ። አንተ ግን አትሆንም። እሺ ባለጌ ባለጌ ነሽ አንቺ። ስድ ደግሞ አታፍርም። እኛ ነን፣ እኛ ነን፣ እኛ ነን፣ እኛ ነን።
አጅሬ መጣ።
አንተን አንተ ምን በእንትን እኮ አሁን እዚያም የሚከራይ ቤት አለ ብለውኝ።
ምን ፈልገህ ነው? ምን ነው ተንተባተብክ?
ተንተባተብክ። ስልክ የተለዋወጣችሁ ስለበቀል ነበረ።
ምንድን ነው የምታወራው? አልገባኝም።
ቤቲ ናት የሚከራይ ቤት አለ ማስታወቂያ አይቻለሁ ምናምን ብላ ጠቁማኝ እኮ ነው። አሁን እዛም ቤት አየሁ እዚህም ቤት አየሁ እናንተ ጋር መምጣቴ እኮ ነው የሚከራይ ቤት።
ከኔ ጋር አላወራንም። ምናልባት ሌላ የምታውቀው ሰው ነግሯት ሊሆን ይችላል።
ይሄማ በአጋጣሚማ አይደለም፣ በአጋጣሚማ አይደለም።
እሺ አሁን ምን ፈለግ?
እባክህ እኔ በጣም በጣም እኔ ቸግሮኝ ነው። አንተ ወንድ ልጅ ነህ አይደለ? አከራይን፣ ክረምት ነው በዛ።
ለወንድ አናከራይም።
አንተ ልክ እንደ ራስ ቤት ትንቀባረራለህ እንዴ? ምን የሚከራይ ቤት አለን? የ200 ብር ደግሞ ይህ ሰፈር አሁን ይነሳል። እሺ የሚነሳ ሰፈር ነው፣ በልማት ይነሳል። አንተ የሰራው መሰለህ እንዴ ሴትዮዋን ገፍተህ የአያቴ ቤት ምናምን የምትለው?
የኔም ይሁን የቤተሰቤ አላከራይህም።
ሂድ ወደዛ፣ አታከራየኝ በእናትህ። አንተ በሞትክ ስልባቦት የመሰለ።
አላከራይም። የፈለግከውን ማለት ትችላለህ።
እንደው ከአያትህ ቀድመህ በሞትክ፣ እሳቸው ይኑሩ። ይሄ ስልባቦቴ እርጉም እርጉም፣ ሂድ ወደዛ ያየኛል ተንከራታች። አንተ እንደ ሰራው ቤት ትንቀባረራለህ እንዴ? ምን አይነት ገፊ ገፊ ነገር ነው? ከአያትህ ቀድመህ አንተ በሞትክ፣ እሳቸው ሞቶ ወርሳለሁ ምናምን ብለህ ነው አይደል? እንደ መኪና የቆመ መኪና በገጨ እርኩስ ስልባቦት የመሰለ እንደዚህ አትበል፣ ወደዛ ሄድ። ወንድሞችን ፈጀ፣ አሁን ደግሞ አያትህን ልትፈጅ እርኩስ ደግሞ ኪራይ ቤት ይላል።
ይቀመጣል እንዳደራ ሰው ክፉም ሰራ ደግም ሰራ ሁሉም የእጁን ያገኘዋል።
ማነው እቺ ዘፋኝ ታውቃታለህ? ዘሪቱ ከበደ እኮ ናት። አሁን ዘሪቱ ከበደ።
ዘሪቱ ከበደ ሆነች ማንም ሂዳውን